በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገርም ውስጥ ሆነ በዓለም ዙሪያ የምትገኙ ኢትዮጵያውያን በሙሉ እንዲሁም በመላው ኢትዮጵያ የምትገኙ የቅድስት ኦርቶዶክሳዊ ተዋሕዶ ሃይማኖት ተከታዮች፣
አርእየነ እግዚኦ ሣህለከ ወሀበነ አምላክነ አድኅኖተከ፣ አቤቱ ምሕረትህን አሳየን ማዳንህንም ስጠን እያሉ አዘውትሮ መለመን ያስፈልጋል። ይህ ቃል በመሪነቱ ከእያንዳንዳችን መታዘዝን ይጠይቃል። ትዕግስት ዋጋ ያለው ሲሆን ዋጋ ለማሰጠት የሚችለው በፈተናው ጊዜ፣ በፈተናዋ ጊዜ አክብሮ ለሚፈጽመው ነው እንጂ በመልካም ጊዜ ሁሉም መልካም ነው። በደግ ጊዜ ሁሉም ደግ ነው። በሰላም ጊዜ ሁሉም ሰላም ነው። አቤት የጋን ጊዜ የዘመዱ ብዛቱ! ግን በችግር ጊዜ ነው የሚለየው ወዳጁ ከጠላቱ። ይህ ግልጥ ነው፣ የአደባባይ ምስጢር ነው። ኩሉ ጻድቅ በጊዜ ርቱዕ ይላል አሁንም ልበ አምላክ ዳዊት። በደግ ጊዜ ሁሉም ደግ ነው፣ ሁሉም ሰላም ነው፣ ሁሉም ዘመዱ ይበዛል። ግን በመጥፎ ጊዜ አሁንም የሚለይበት ስለሆነ ይህ ነው ከሰው ልጅ የሚጠበቀው፣ እግዚአብሔር ከሰው ልጅ የሚፈልገው ይህንን ነው። ታዲያ አሁንም መጥፎውን ነገር ገሸሽ አድርጎ እንዳሮጌ ልብስ አውልቆ ጥሎ መልካሙን ነገር መከተል ያስፈልጋል። ምክንያቱም ይህ ዓለም የጦር ሜዳ ነው። በዚህ ዓለም የጦር ሜዳነት ከዲያብሎስና ከኃጢአት ጋር ሊዋጉ የተሰለፉ የሰው ልጆች ብዙዎች ነበሩ። አሸናፊዎቹ ግን ጥቂቶች ናቸው። ከአሸናፊዎቹ ጋር የክብር መዝገብ ለመመዝገብ አሁንም ደግሜ ልናገረው፣ አርእየነ እግዚኦ ሣህለከ ወሀበነ አምላክነ አድኅኖተከ፣ አቤቱ ምሕረትህን አሳየን ማዳንህንም ስጠን እያለ አዘውትሮ የሰው ልጅ ወንድ ሴት ጾታ አይለይም፣ መለመን ትንሽ ትልቅ ሳይል መለመን አለበት። አቤቱ ምሕረትህን አሳየን ማዳንህንም ስጠን እያሉ አዘውትሮ መለመን፣ ወደ እግዚአብሔር ማመልከት ያስፈልጋል። ስለምን? ስለ ራስ፣ ስለምን? ስለ ወገን፣ ስለምን? ስለ ሀገር። አዎ፣ አንድ ሽማግሌ ሰውዬ ነቢዩ ኤርምያስ የተናገረውን የሚናገሩ ነበረ። አገሬን ሰላም አውለው እኔም ሰላም እንድውል ይሉ ነበረ። ምክንያቱም ራሱ ቤቱ ሰላም ሆኖ ጉረቤቱ ሰላም ካልሆነ ሰላም ሊኖረው አይችልም። ጸጥታው ይደፈርሳል። ስለ ዓለም ሰላም፣ ስለ ሀገራችን፣ ስለ ሁሉም፣ ስለ ራሳችን፣ ስለ ቤታችን፣ ስለ ቤተሰባችን፣ ስለ ጎረቤታችን ሁሉ በትዕግስት ሆኖ ፈጣሪን መለመን ያስፈልጋል። ጸሎት በቤተ ክርስቲያናችን የችግሮች ሁሉ ማስወገጃ፣ ከእግዚአብሔር ጋር መገናኛ እንደሆነ የታመነ ነው። በእርግጥም ነው። ጸሎት በእግዚአብሔር ዘንድ ተሰሚነትን የሚያገኘው ደግሞ ጸሎት አቅራቢው በፍቅረ እግዚአብሔርና በፍቅረ ቢጽ የጸና፣ ንጽሐ ልቦና ያለው፣ ከቂም ከበቀል ከተንኮል የራቀ ሲሆን ነው። በትዕግስት የራቀ ሲሆን ነው። ትቶ ይሉ ነበረ አንድ ራስ። ታዲያ ሁለት ሰዎች አቅርበው ጠየቋቸው ይባላል። እንዲህ ማለት ምን ማለት ነው ሲሉት መጀመሪያ የጠየቁትን ጎግ ማንጎግ አላቸው አሉ። መልሰው ሁለተኛውን ሲጠይቁት ደግሞ አይ እያንዳንዱ የጠየቁትን እየቆጠረ ጥሩ ትርጉም እየሰጠ ነገራቸው። አይ ትቶ ሁለት ቀለም ይበቃል፣ ትቶ ነው እንጂ አንተን መጀመሪያ የተናገርከውን መጨረሻ ውሳኔ መስጠት እንችል ነበር ብለው አሉት ይባላል። ዛሬም በትዕግስት ሆኖ ትቶ ያን መጥፎውን ነገር ዘወር ብሎ ሳያዩ ታግሶ ችሎ እግዚአብሔርን መከተል ያስፈልጋል። ዳግመኛም የእግዚአብሔር ልጅ ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው ይመጣል። አሁንም መጥቶ ወደዚህ ዓለም መከራ ተቀብሎ የማይሞተው ሞቶ የሰውን ልጆች ከወደቁበት ከሲኦል ጉድጓድ አውጥቶ ከሞት ወደ ሕይወት ከአሳር ወደ ክብር ስላሸጋገረበት ዘላለማዊ መንግስቱን ስላወረሰበት ለጻድቃን ሊፈርድላቸው በኃጥአን ሊፈርድባቸው ይመጣል። አንድነቱን፣ ሶስትነቱን፣ ስጋዌውን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ዳግም ምጽአቱን፣ ፍጹም አምላክነቱን ለሚያምን ሰው የእግዚአብሔር ልጅ የሕይወቱና የትንሣኤው ወራሽ ለመሆን በቂ ስልጣን አለው። ያ የሰራው ስራ ተከትሎ ነው ሄዶ የሚመሰክር። ጾታ አይለይም። የሰሩት ሁሉ የሚገኘው ሁሉ የሚሰራው በዚህ ዓለም ነው። በዚህ ዓለም ያላዙት ሃይማኖት፣ በዚህ ዓለም ያልሰሩት ምግባር፣ በዚህ ዓለም ያላዙት ፍቅር፣ በዚህ ዓለም ያልታገሱት ትዕግስት፣ ትሕትና በዚያኛው ዓለም አይገኝም። ሁሉ የሚገኘው በዚህ ዓለም ነው። ዓለም ተውላጠ ዓለም፣ ምግባር መንፈሳዊ፣ ቃለ መጻሕፍት፣ ቃለ መምህራን የሚባሉ አሉ። መጀመሪያው ይህ ዓለም ነው። በዚህ ዓለም መልካም ስራ መስራት፣ ለመልካም ነገር መሽቀዳደም ያስፈልጋል። አባቶች፣ እናቶች፣ እህቶች፣ ወንድሞች ይህ ነው አስፈላጊው፣ ይህ ነው። አሁንም ታዲያ የትዕግስት ተቃዋሚው ፈተና ነው። ፈተና ሲመጣ ራስ፣ ምሽት፣ ልጅ፣ አባት፣ እናት፣ እህት፣ ወንድም፣ አክስት፣ አጎት፣ ባዕድ ዘመድ፣ ወዳጅ፣ ጠላት፣ ቤት ንብረት፣ ማንኛውንም ስጋዊና መንፈሳዊ ሁኔታ ሳይለይ በሁሉም ይመጣልና ትዕግስትን የዘወትር ገንዘቡ ያደረገ ከወጥመዱ ያመልጣል፣ ከፈተና ይድናል እንጂ ቁጩ ብስጩ ሰው ሊያመልጥ አይችልም። ራስን፣ ወገንን፣ ገንዘብን በመውደድ ይመጣል። ትዕግስትን ጋሻ አድርጎ የሚከራከር ያሸንፈዋል። ወበእንተዝ ንስኡ ወልታ እግዚአብሔር ከመ ትክሃሉ ተቃውሞታ ለዕለተ እኪት ይላል። ሃይማኖትን መሰረት አድርጎ ምግባርን ግድግዳ አድርጎ ፍቅርን ጣራ አድርጎ አጣምሮ ይዞ አጣምሮ የያዘ ከዕለተ እኪት ከዘመን መቅሰፍት ሊድን ይችላል፣ ልትድን ትችላለች። ዕለተ እኪት ምንድን ነው? ኃጢአት የሚሰሩባት ዕለት ናት። ዕለተ እኪት ምንድን ናት? ዕለተ ሞት ናት። ዕለተ እኪት ምንድን ናት? ዕለተ ምጽአት ናት። ይህ አይቀሬ ነው። ሥጋ በለበሰ ሁሉ ይመጣል። አርያ በትዕግስት ወእንተዝ ንስኡ ወልታ እግዚአብሔር። ወልታ ማለት ወደ አማርኛ ስንቀይረው ወልታ ማለት ጋሻ ማለት ነው። እዚህ አንድ አባት ሽማግሌ ብጠይቃቸው ጋሻ የቀድሞ አርበኞች አባቶች ወንድሞች ወደ ጦር ሜዳ ሲሄዱ ታዲያ እንዲህ አድርገው የጋረዱት እንደሆነ ከተወረወረ ጦር ከተሰነዘረ ጠጠር ያድናል። ለቅዱሳን ለእግዚአብሔር ሰዎችም ሴት ወንድ፣ ትንሽ ትልቅ ሳይል በእምነት ሃይማኖት ለእግዚአብሔር ሰዎች ጋሻቸው ነው። ምግባር ጋሻቸው ነው። ፍቅር ጋሻቸው ነው። ትሕትና ጋሻቸው ነው። ትዕግስት ጋሻቸው ነው። ይህን አጣምረው የያዙ ሰዎች በዚህ ዓለም እንኳን ያ የማይቀረው ቢመጣ እንኳን በወዲያኛው ዓለም ደስተኞች ሆነው ከገቡ የማይወጣባት፣ ካገኙ የማይታጣባት፣ ከተደሰቱ የማይታዘንባት ዘላለማዊ ርስት መንግሥተ ሰማያትን ለመውረስ ይችላል፣ ለመውረስ ትችላለች። አሁን ደግሞ ደጋግሞ መናገር ነገሩ እንዳይላላ እንዲጠብቅ እና ይህን ነው አጣምሮ መያዝ የሚያስፈልግ። ትዕግስትን ጋሻ አድርገው የተከራከሩ ከፈተና የዳኑ ቀድሞ ከመጀመሪያው ሰው ከአዳም ሰባተኛ ትውልድ የነበረው ሄኖክ የሚባለው በዘመኑ ከነበሩት ሰዎች መካከል ችግር መጣበት፣ ችግር ገጠመው። በእግረ ደብር ወርቆ 6 ዓመት ፈጣሪውን ለመነው። የለመኑትን የማይነሳ የነገሩትን የማይረሳ እግዚአብሔር ደግሞ በሰባተኛው ዓመት ሞትን ወደማይበት ቦታ ነው የወሰደው። በመንፈሰ እግዚአብሔር ተመስጦ ዓለመ መላእክት ገብቶ ከማኅበረ መላእክት መካከል እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ዑራኤል፣ እነ ቅዱስ ራጉኤል ቅዱስ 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 እግዚአብሔር እያሉ እግዚአብሔርን በአንድነቱ በሦስትነቱ ሲያመሰግኑ ሰምቶ የመናፍስት ጌታ ሆይ የማያንቀላፉ ትጉሃን መላእክት ሁልጊዜ በፊት ቆመው ቅዱስ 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 እግዚአብሔር ንጹሕ እምኃጢአት ጽኑዕ በአምልኮት ልዩ እምአማልክተ ሐሰት እኩት በአፈ መላእክት ወሰብነህ እያሉ ያመሰግኑሃል ብሎ ያየውን መስክሯል። ባለንበት ዘመን ግን ያየውን አይደለም የሚመሰክር፣ ሌላ ጨምሮ ደምሮ ሐሰቱን የሚመሰክር አለ። ይህ በእግዚአብሔር ዘንድ ያስጎዳል፣ በሰውም ዘንድ ያሳማል፣ ያስነቅፋል። አዲያ ሄኖክ ሞትና በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ሞት፣ በሃይማኖት አረገ ወኢተረክበ ለሞት፣ ለሞት አልተገኘም። እስመ ከበቶ እግዚአብሔር፣ እግዚአብሔር ከሞት ከራእይታቸው ከእጃቸው ከግብራቸው ሰውሮት እስካሁን ድረስ አልሞተም። እነ ሄኖክ እነ ኤልያስ ዕዝራ ሱቱኤል የሚባሉት በደግ ስራቸው ከሞት እንኳን እስካሁን ወደፊት ግን ሰማዕቱ ነው ይመጣሉ ይላሉ አባቶቻችን። አሁንም ማርያ በትዕግስት እንደዚህ እንደነ ሄኖክ ፈተና ቢደርስበት በዓይን ጥቅሻ በከንፈር ንክሻ ሃይማኖቱን አልለወጠም። ያውም በዚያ በጨለማው ዘመን ስልጣነ ሞት የጸናችበት፣ ኃጢአት የበረታችበት፣ ክፉዎች መናፍስት የሰለጠኑበት፣ ክፉና መልካም ተለይቶ የማይታወቅበት ነበር ያን ጊዜ። አዲያ ፈጣሪውን አልካደም፣ ሃይማኖቱን አልለወጠም። ዛሬም እንደዚህ መሆን አለበት። ቀጥሎ ያለው ደግሞ በሞትም ገዥነት ዘመን ከዲያብሎስና ከሰራዊቱ የሚዘጋጀው የኃጢአት መሰናዶ ከፍ እያለ እንደ መምጣቱ መጠን ለኃጢአት መሰናዶ ተባባሪዎች የነበሩ የሰው ልጆች ከአምላክ ፍርድ ለማምለጥ አልቻሉም። ስለዚህ በዘመነ ኖህ የነበረው ትውልድ በፍል ውሃ ተቀቀለ። በዘመነ አብርሃም የነበረው ትውልድ ደግሞ የሰዶምና የገሞራ ትውልድ በእሳት ተቃጠለ። ኖህ ብቻ በሰባት እሳት መካከል ይሰራ ከነበረው ልዩ ልዩ ኃጢአት ርቆ ተጠብቆ ተግዳሮቻቸው ሁላ ታግሶ ስለተገኘ እግዚአብሔር ከጥፋት ውሃ አዳነው፣ ለዓለምም አባት አደረገው። መርከብ ሰርታችሁ ከዚያ ግቡ ማት ሊመጣ ነውና የሚል መልእክት ደርሷቸው ነበር። አዲያ ያሾፉ ነበር እንደዚያኞቹ መጥፎ ስራ እየሰሩ፣ አንተ ቁጥርህ አነስተኛ ነው፣ እኛ ብዙ ነን፣ የመጣ ጊዜ ሰርተን ገብተን እንድናለን እያሉ ያሾፉ ነበር። እሱ ግን መርከብ ሰራ፣ ከዚያ ገባ። እሱና ባለቤቱ ልጆቹና የልጆቹ ምሽቶች ገብተው ከሚበላውም ከማይበላውም እዘ ግባ ነው ያለው። እዚያ ገብቶ እየተንሳፈፈች ዛሬ አራራት በሚባል በቱርክና በመስኮብ ደንበር ያለች ሀገር ናት ትባላለች በታሪኩ እንጂ ያንን እጅ አላየሁም። ከዚያ አረፈች። እሱ ግን ዳነ። ሌሎቹ ግን ጥርግርግ አድርጎ አጠፋቸው ቢነግሯቸው። ዛሬም የእግዚአብሔር ሰው የሆነ ሁሉ ማንኛውም ሰው በሰው ፊት ሳያፍር ሳይፈራ እግዚአብሔር ስለ አካሉና ስለ ባህሪው ስለ ጥልቅ ረቂቅ ስራው በመጽሐፍ ቅዱስ የገለጠው በመምህራን ያናገረው ነገር ሁሉ እውነት ነው ብሎ ቢያምን እግዚአብሔር ደግሞ በሰማያዊ መንግስቱ በቅዱሳን መላእክቱ ፊት ዋጋውን ገልጦ ይሰጠዋል። የድካሙን ዋጋ ይከፍለዋል። ይህን አስቦ ሰው መጸለይ፣ መታገስ፣ ወደ እግዚአብሔር አዘውትሮ መለመን ያስፈልጋል። ተፈላጊ ነው። ቀጥሎ ደግሞ ያለው ደግሞ አብርሃም የሚባለው ነው። አብርሃም የታወቀ የሥላሴን እንግድነት የተቀበለ ፈተና መጣበት። በምን? ጻእ እምሀገርከ ወተፈለጥ እምአዝማዲከ፣ ከሀገር ውጣ ከዘመድ ተለይ የሚል ነው የመጀመሪያው ፈተና። አዎ ሁልጊዜ ይነገራል። ኢትዮጵያ ጋራው ሸንተረሩ ውሃ አየሩ ባይበሉ ምግብ ነው፣ ባይለብሱ ልብስ ነው። ያችን ትመስል ሀገር ለቀን ያለነው ከዚህ ሀገር ነው። አዎ ለዕለቱ ይመስል ይሆናል፣ ግን የኢትዮጵያ አየር በረሃ የሚባለው በረሃ አይደለም። የታሪክ ድሃም አይደለችም። እና አሁን አብርሃም ከሀገር ውጣ ከዘመድ ተለይ የሚል የመጀመሪያው ፈተና በአባቱ በምሽቱ በልጁ ፈተና መጣበት። ነገር ግን ሃይማኖት በትዕግስት ለስራ ስለረዳችውና በታዘዘበትም ሁሉ የታመነ ሆኖ ስለተገኘ እምነቱ ጽድቅ ሆኖ ተቆጠረለት። የእግዚአብሔር ወዳጅ የሕዝብና የአሕዛብ አባት ተባለ። አዲያ ዛሬም ወዘእንበለ ተአምኖሰ ኢይትከሀል ያሥምርዎ ለእግዚአብሔር፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ሰው ሁሉ በክርስትናው ምክንያት ሳይፈጥር በሃይማኖቱ ክደትን ሳይጨምር ያለ ሃይማኖት እግዚአብሔርን ደስ ማሰኘት የማይቻል መሆኑን አውቆ ተጠንቅቆ ለእግዚአብሔርም በባህሪውም ሆነ በስራው ወደረኛ ጓደኛ የሌለው መሆኑን ተመልክቶ በፍጹም ሃይማኖቱ በበጎ ምግባሩ እግዚአብሔርን ደስ አሰኝቶ ሊያገለግለው ይገባል በትዕግስት። እና እነ ሄኖክ እነ ኖህ እነ አብርሃም በዚህ አይነት ነው የእግዚአብሔር ወዳጆቹ ነው ሲነገርላቸው የሚኖር። ቀጥሎ ያለው ደግሞ ኢዮብ የሚባል ነው። ኢዮብ በራሱና በልጆቹ በሀብቱና በምሽቱ ፈተና መጣበት። ነገር ግን በሁሉም በደል አልተገኘበትም። ስለዚህ አሁንም በእግዚአብሔርና በመላእክት ዘንድ ተመሰገነ። ሐዋርያትም እንደ ኢዮብ ያለ ትዕግስት የሚታገሱትን ሰዎች እናመሰግናቸዋለን ብለው የትዕግስት መሪነቱን ገልጸው ክርስቲያን የሆነ ሁሉ እሱን እንዲከተል አስተምረዋል። ዛሬም እግዚአብሔር ሰጠኝ እግዚአብሔር ነሳኝ ነው ያለ እንጂ እግዚአብሔር ፈጣሪውን አልካደም፣ ሃይማኖቱን አልለወጠም። እንደ ኢዮብ አዲያ ታገሱ። እግዚአብሔር ሰጠኝ እግዚአብሔር ነሳኝ። ባለቤቱ ምንድን ነበር ያለችው? የለም ፈጣሪን እንካድና መሞት አለብን፣ የለም ከዚህ በላይ ምን ሊያደርገን ነበር ያለችው። ግን እሱ አልተሳሳተም፣ አልወደቀም፣ ሃይማኖቱን አልቀየረም፣ እግዚአብሔርን አልካደም። አዲያ ዛሬም የሰው ልጅ ኢዮብን እንዲከተሉ አስተማሩ ሐዋርያት። ቀጥሎ ያለው ደግሞ ዳዊት ነው። ዳዊት ደግሞ በሳኦልና በልጆቹ በራሱም ሐሳብ ተፈተነ። ኃጢአት በራሱ ኃጢአት የመጣበትን በንስሐ፣ በሳኦልና በልጆቹ የመጣበትን በትዕግስት አርቆ የእግዚአብሔር ወዳጅ ሆነ። ዳዊት ራሱ ከኃጢአቴ ሁሉ አዳንከኝ፣ ለሰነፎች መዘባበቻ አደረግከኝ፣ ነገር ግን መልስ ለመስጠት አንደበቴን አልከፈትኩም፣ ትዕግስቴም ታንተ ያገኘሁት ነውና ብሏል። እግዚአብሔርም ዳዊት እንደ ልቤ የታመነ ወዳጄ ነው ሲል መስክሮለታል። እግዚአብሔር እንዲመሰክርልን ምን ማድረግ አለብን? እግዚአብሔር እንዲመሰክርልን አሁንም ዑቁ እንከ አኀውየ ከመ ኢይትረከብ በላዕለ አሐዱ እምኔክሙ ልብ እኩይ። እንኪያስ አባቶቻችን፣ እንኪያስ እናቶቻችን፣ እንኪያስ ወንድሞቻችን፣ እንኪያስ እህቶቻችን ከእናንተ ወገን መጥፎ አእምሮ፣ መጥፎ ሐሳብ፣ መጥፎ ሕሊና ያለው እንዳይኖር እወቁ፣ ተጠንቀቁ። ዘያርሕቅ ሕጹጸ ሃይማኖት ወንፉቅ፣ ሃይማኖት የሌለው የሚጠራጠር፣ ዘያርሕቀክሙ እምእግዚአብሔር ሕያው፣ ከሕያው እግዚአብሔር አንድነት የሚለይ መጥፎ አእምሮ፣ መጥፎ ሐሳብ፣ መጥፎ ሕሊና ያለው እንዳይኖር እወቁ፣ ተጠንቀቁ። አላ አሕጹ ነፍሰክሙ ኩሎ አሚረ አምጣነ ሀሎ ዕለት ዘይትበሃል ዮም። ዛሬ የሚባል ዕድሜያችሁ ሳለ ሰውነታችሁን መርምሩ። እኔ የማላውቀው እግዚአብሔር የሚያውቀው ምን አይነት ኃጢአት ሰርቼ ፈጣሪን አስቀይሜው ይሆን ብሎ ብላ ራሱን መመርመር አለበት። ራሷን መመርመር አለባት። ዮም ኬሰ ወጌሰመ መሬት፣ ዛሬ ሰዎች ነን፣ ነገ መሬት ነን። አስቀድሞ መዘጋጀት፣ መሰናዳት፣ መጸለይ፣ ወደ እግዚአብሔር ማመልከት አስፈላጊ ነው። ስለዚህ ክብር ምስጋና ይግባውና በትዕግስት ሰውነታችን ገንዘብ ማድረግ እንድንችል ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ ሲል የጠራን አምላካችን መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ ሕይወታቸውን የጠሉ መከራ ሲያጸኑበት አልተቀየመም፣ ሲሰድቡትም አልተሳደበም። በግ ጠጉሩን ሲሸልቱት ከሌሊት ቁር ከመዓልት ሐሩር የምድንበትን ጠጉሬን ለምን ትሸልቱኛላችሁ ብሎ እንደማይናገር ሲወጉት፣ ሲቸነክሩት፣ ሲተፉበት በምን ዕዳዬ ነው ብሎ አልተቀየመም። እንደዚህ ነው መድኃኔ ዓለም ክርስቶስ የተናገረውን ሰውም ተቀብሎ ታግሶ መከራ ቢመጣበት መከራውን መከራ ሳይል አሁንም ፈጣሪውን መከተል ይገባል። ሲቻለውም ላመኑት ለተከተሉት አምላኬ አምላኬ ለምን ተውከኝ፣ ለካዱት ለሰቀሉት በማያውቁት የማያውቁትን ይሰራሉና ይቅር በላቸው ብሎ ጸለየላቸው እንጂ በቃል አልዘለፋቸውም፣ በመቅሰፍት አልገረፋቸውም። ስለዚህም ኑ ተከተሉን ብሎ እንደ ጠራ ልንከተለው በፈለግን ጊዜ ሰይጣን ድል እንዳይነሳን ሥጋ ደካማ ነው፣ መንፈስ ግን ብርቱ ነውና ወደ ፈተና እንዳትገቡ ትጉ፣ ጸልዩ ብሎ ከፈተና ለማምለጥ ብንፈልግ አስቀድሞ በጸሎት መከላከል፣ ፈተናው እንደ ወጥመድ ድንገት ቢደርስብን በትዕግስት መታገልና ማሸነፍ እንደሚገባን ይህ ቃል ያስረዳናል። ሰፊ መንገድ አለ፣ ወደ እሱ የሚገቡ ብዙዎች ናቸው። ወደ ጥፋት የሚወስደው መንገዱ ሰፊ ነው። ታዲያ ይህ መንገዱ ሰፊ ነው የሚባለው ወደ ሕይወት የምትወስድ ደግሞ ጠባብ በር ጭንቅ መንገድ አለች፣ ወደ እሷ የሚገቡ ጥቂቶች ናቸው ይላል። ጠባብ አንቀጽ ፍናው ክልኤቲ አሐቲ እንተ ሞት ወአሐቲ እንተ ሕይወት። ወደ ሕይወት የምትወስደው በጣም ጠባብ ናት፣ ወደ ሞት የምትወስደው በጣም ሰፊ ናት።
ሰፊ መንገድ የተባለ ቂሙ፣ በቀሉ፣ ተንኮሉ፣ ሐሰቱ፣ ክደቱ፣ ይህ ሁሉ ይህን የመሰለው ሁሉ ሰፊ መንገድ ነው። ወደ ሕይወት የምትወስደው ግን ሃይማኖት፣ ምግባር፣ ፍቅር፣ ትዕግስት፣ ትሕትና፣ ጾም፣ ጸሎት፣ በአጠቃላይ መልካም ስራ ጠባብ በር ናት። ይህን አውቆ ተገንዝቦ አሁንም ወደ ሕይወት የምትወስደውን መንገድ መከተል አስፈላጊ ነው። ወደ ጠባቡ በር ለመግባት በርቱ፣ ጨክኑ። ክፉዎች ሰዎች መከራ ቢያመጡባችሁ፣ ከሀገር አስወጥተው ቢሰዷችሁ ደስ ይበላችሁ፣ ከእናንተ አስቀድሞ የነበሩት ነቢያትን እንዲሁ አድርገዋቸዋልና በስሜ ስላመናችሁ በሐሰት ቢያወጡላችሁ ዋጋችሁ በሰማይ ነውና ደስ ይበላችሁ ነው የሚል። ስለዚህ መከራን የሚታገሱ መንግሥተ ሰማያትን ይወርሳሉ። ስለዚህ እኛም በትዕግስት መከራን መታገስ ማጽናት አለብን። ነገር ግን በጸናችው ሃይማኖት በበጎ ምግባር ቀንተን መከራን ብንታገስ ነው እንጂ ኃጢአት ሰርተን የመጣብንን መከራ ብንታገስ ዋጋ የለንም። በመልካም ስራ ላይ የመጣባቸውን መከራ የሚታገሱ የእግዚአብሔር ቸርነቱ፣ ኃይሉ፣ ጌትነቱ ይገለጥባቸዋልና ብፁዓን ናቸው። ይህ በትዕግስት የሚገኘው ዘላለማዊ ብፅዓን ዘላለማዊ ሕይወት እንዳይቋረጥብን እንዳይቀርብን ምሕረት ቸርነት የባህሪው የሆነው አምላካችን በቸርነቱ ይርዳችሁ ይርዳን። ከዕለት እኪት ከዘመን መቅሰፍት ይሰውረን ይሰውራችሁ።
ሰናየ ወትነብር ለዓለመ ዓለም። ሀለዉ እለ ይቤሉ ንግበር እኩየ ከመ ንዕቀብ ሠናየ ኢትሑር በምክረ ረሲዓን ወኢትስአል ሰላም እዴ ወልድ የሚጥልበከ ወስማዕ ቃለ ምክር